Rhythm ኡን ከፍቼ እዩት። ሁሉንም ሳጠፋ ማለት ተራ በተራ አንደኛውን rhythm አጠፋሁት፣ ሁለተኛውን rhythm አጠፋሁት። ከዛም በኋላ bass ኡ ነው ያለው። Bass ኡንም ላጥፈው፣ C ነው ይኸው። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ SX 900 keyboard ላይ እንዴት የ rhythm ኣችንን chord፣ bass፣ drum በቀላሉ መንገድ on off እያደረግን እንደምንጫወት ነው። የአብዛኞቻችሁ እንደምታውቁት SX 900 keyboard እና SX 700 keyboard ላይ በ touch ነው on off የምታደርጉት እንደዚህ ማለት ነው። On off እያደረጋችሁ ነው የምትሰሩት። ይሄ ደግሞ አጨዋወታችሁ ላይ ችግር ያመጣል። ማለት ቶሎ አንዳንዴ ነካለው ብላችሁ ሌላ ነገር ነው ወይ እምቢ ይላችኋል ወይ እሺ ይላችኋል ምናምን፣ አረንጓዴዋን ነገር ማለት ነው እንድትነኩ ይፈልጋል። ቀጥታ direct ማለት ነው። እንደዚህ ሌላ ቦታ ሊገባባችሁ ይችላል። ስለዚህ ዛሬ በቀላሉ መንገድ ነው ማሳያችሁ። 975 እና 70 keyboard ላይ እዚህ ጋር on off button ኦች አሉ እንደምታውቁት ማለት ነው። ክምር ብዙ button ኦች ማለት ነው። እዚህ ላይ ግን assignable button ነው የመጣው ማለት ያ ማለት ABCD ላይ የፈለጋችሁትን ነገር assign ማድረግ ትችላላችሁ keyboard ኡ ላይ ማለት ነው። የፈለጋችሁትን ነገር on off አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ አሁን እንዴት ነው እነዚህን rhythm one፣ rhythm two፣ bass chord ኦቹን እዚህ ላይ assign የምናደርገው? እዚህ assign button ላይ እንዴት ነው assign አድርገን ስነካ on የሚሆነው off የሚሆነው የሚለውን ነው ማሳያችሁ። ቀጥታ ወደ ቪዲዮ ነው የምንሄደው።
Let's go.
እሺ ቤተሰቦች፣ አሁን ቀጥታ assign ነው ወደ ማድረግ የምንሄደው። Rhythm መርጫለሁ፣ waltz rhythm መርጫለሁ። እንደምትሰሙት waltz rhythm ከፍቻለሁ። ይሄንን ነው assign አድርገን bass ኡን አንደኛውን ይሄኛውን rhythm ኡን እና rhythm one rhythm two ን እያጠፋን እያበራን ማሳያችሁ በዚህ በ assignable button ማለት ነው። ቀጥታ ወደዛ ነው የምወስዳችሁ። እዚህ ጋር assignable ሚል አለ፣ ይታያችኋል። Assignable ሚል አለ፣ እሱን ነው የምትነኩት። ከዛ እዚህ ጋር ብዙ ምርጫዎች አላችሁ፣ ይታያችኋል። ከዛም በኋላ እዚህ ጋር A ማለት ይሄኛው ነው። Assignable A ማለት እዚህ ጋር ይሄ A ነው። ይሄኛው B ደግሞ ይሄኛው B ነው። ስለዚህ C ም እያለ ይቀጥላል ማለት ነው እንደዚህ እስከ F ድረስ። ስለዚህ እኔ የምፈልገው አሁን A ላይ rhythm one ን silent እንዲያደርግልኝ ወይም ደግሞ እንዲያፍንልኝ፣ በ keyboard ቋንቋ እንዲያፍንልኝ እንደዛ እንደምትሉ ወይም ደግሞ በሌላ ቋንቋ እናንተ እንደሚገባችሁ መንገድ መረዳት ትችላላችሁ። እኔ ይሄኛውን እንደዚህ እንደዚህ እንዲያጠፋልኝ ነው የምፈልገው ይሄን ስነካ ማለት ነው። ስለዚህ ያንን መንገድ ነው ማሳያችሁ። A ላይ assignable የሚለውን ነካለው። ከዛ እዚህ ጋር ይታያችኋላ insert፣ ይሄ ሌላ setting ነው የተጨመረበት። ስለዚህ እሱን ነው የምነካው ቀጥታ directly ማለት ነው። እንደዚህ ነካዋለሁ። ከዛም በኋላ እዚህ ጋር ብዙ category ዎች አሉ። እናንተ ለመጀመሪያ ጊዜ ስትነኩ ሌላ ነገር ሊመጣ ስለሚችል ከላይ ላይ shortcut ብሎ ነው የሚጀምረው። እዚህ ጋር አንድ ሁለት የሚለውን ይችኛዋን ቀስቷን ወደታች ትነካውታላችሁ። እንደዚህ ስታደርጉ overall የሚል አለ፣ ይታያችኋል። Overall የሚል አለ። እሱ ላይ መሆኑን check ታደርጉና ከዛም በኋላ እዚህ ጋር ብዙ ይመጣላችኋል። እንደዚህ ሶስት አይነት እንትን ያለው እዚህ ጋር part on off የሚል አለ። On off ነው የምንፈልገው setting ማለት ነው። ስለዚህ on off የሚለውን ትነኩትና close ትላላችሁ። ከዛም በኋላ እዚህ ጋር part on off እዚህ ጋር የምታስተካክሉት ነገር አለ። ገብቷችኋል? እዚህ ጋር ታች ደግሞ የምታስተካክሉት ነገር አለ። እዚህ ጋር ፓኔል ነው የምንፈልገው የ style ኡን ስለሆነ የ style ኡን on off ነው የምፈልገው ነው የምትሉት። ገብቷችኋል? Style ላይ ያለውን rhythm ኦች on off እንዲያደርግልን። ስለዚህ style ምለውን ትነካላችሁ። ከዛ እዚህ ጋር በ default ሌላ ነገር ነክቶባችሁ ይመጣል። እናንተ እንደዚህ መምጣቱን check ታደርጉና right one የሚለውን ትመርጡታላችሁ ማለት ነው። ከዛም በኋላ አሁን ይሄን A ን ስነካ የ style የ rhythm ኡ A part ወይም ደግሞ አንደኛው drum on off ይሆናል ማለት ነው። እሱን ደግሞ check አደርግላችኋለሁ። እሺ ይኸው rhythm ኡን ልክፈት። Rhythm ኡን ከፍቻለሁ። ከዛ ቻናሉን እዚህ ጋር እንትን ብዬ ላሳያችሁ። አሁን እዚህ ጋር ይዩት፣ ምንም አልነካውም። ግን A ን ስነካ rhythm ኧን ጸጥ ይላል ማለት ነው። እዩት፣ አያችሁት? መልሼ ስነካው on off። በፊት ግን እንደዚህ ግዴታ እንደዚህ መንካት አለብኝ ምናምን ነገር ነው። ግን አሁን እንደዚህ on off፣ ይኸው assignable button ኑን በመንካት ብቻ ማድረግ እችላለሁ ማለት ነው። አንደኛው ይሄ ነው። እሺ ቤተሰቦች፣ አንደኛውን rhythm on off አድርጌ አሳይቻችኋለሁ። እንደዚህ ማለት በ assignable button፣ ይኸው button ኑን እየነካው እንደዚህ ይሆናል። አሁን ደግሞ rhythm two እና bass ን ጨምሬ ያሳያችኋለሁ። Process ኡ እንደዛ ነው የሚሄደው። ቅድም ባሳየኋችሁ መንገድ ነው የሚሄደው። አሁን እዚህ ጋር ስለምፈጥን እናንተ መጀመሪያ ያሳየኋችሁን step መከተል ነው ያለባችሁ። አሁን ለ B ሁለተኛውን rhythm እንዲያጠፋልኝ ስለምፈልግ assignable እለዋለሁ። ሁለተኛ እዚች ጋር ያለችዋን እሷን ነካታለሁ። ከዛም በኋላ overall all የሚለውን እሱ ላይ check ማድረግ አለብኝ። ከዛ part on off መሆኑን check አደርጋለሁ። Close አደርገዋለሁ። ከዛም በኋላ እዚህ ጋር ፓኔል ላይ ነው የሚመጣላችሁ። Style ለሚለው ታደርጋላችሁ። ከዛ rhythm two መሆኑን check አድርጉት። እንደዚህ ወይም ሌላ ነገር ነክቶባችሁ ሊመጣ ይችላል። እናንተ rhythm two ላይ መሆኑን check አድርጉ። Right እንደዚህ አድርጉት። ከዛ close አድርጌ እወጣለሁ። ስለዚህ እዚህ ጋር እንደምታዩት rhythm ኡን ልክፈት። ያው ከፍቼዋለሁ። እዩት። B ን ስነካ rhythm two ይቆማል ማለት ነው። ያው ጸጥ አለ። አሁን B ስነካ እዚች ጋር ይበራል። እዩት። ያው በዚህ መንገድ rhythm ኣችሁን መቆጣጠር ትችላላችሁ ማለት ነው። አሁን ደግሞ ሶስተኛውን የ bass ኡን part ነው የምሰራላችሁ። የ bass ኡን part አብዛኛውን ጊዜ ያው ስትጫወቱ rhythm one፣ rhythm two እና bass ነው on off ለማድረግ እንትን የምትሉት። ስለዚህ በቀላሉ የ bass ኡንም እዚሁ አሳያችኋለሁ። እዚሁ assignable የሚለውን ትነካላችሁ። ከዛም በኋላ C ላይ ትሄዳላችሁ። ያው C ላይ bass ኡን ስለምንፈልገው ማለት ነው። C ላይ ትሄዳላችሁ። C እዚህ ጋር ይታያችኋል። C ን ትነካላችሁ። ከዛ overall መሆኑን check አድርጉ። Part on off የሚለውን ትነካላችሁ። Close ትላላችሁ። ከዛ እዚህ ጋር ሌላ ነገር ሊመጣላችሁ ይችላል። እዚህ ጋር ፓኔል የሚለውን በ default ከመጣ እናንተ style የሚለው ላይ ታደርጉታላችሁ። ከዛ bass የሚለው አለ አይደል? ይህንን እንደዚህ መንካት ነው፣ right ማድረግ ነው። ከዛ ትወጣላችሁ ማለት ነው። አሁን እዩት፣ rhythm ኡን ከፍቼ እዩት፣ ሁሉንም ሳጠፋ ማለት ተራ በተራ አንደኛው rhythm አጠፋሁት፣ ሁለተኛው rhythm አጠፋሁት። ከዛም በኋላ bass ኡ ነው ያለው፣ bass ኡንም ላጥፈው፣ C ነው ይኸው። ከዛ ለመልሰው ቀስ እያልኩ C ላይ bass ነው ያለው፣ ይኸው bass ኡ ተመልሷል። ከዛ ሁለተኛው rhythm፣ ከዛ አንደኛው rhythm። እንደዚህ አድርጋችሁ 970 እና 75 ላይ የለመዳችሁት የተቸገራችሁት ካለ እዚህ ላይ በዚህ መንገድ ማስተካከል ትችላላችሁ። ምክንያቱም touch screen ስለሆነ control ለማድረግ በጣም ነው የሚያስቸግረው። እንደዚህ bass ኡን አጠፋለሁ ብላችሁ ውስጥ እንደዚህ ይገባባችኋል አንዳንዴ የገጠማችሁ ልጆች ካላችሁ ማለት ነው። ስለዚህ በዚህ መንገድ መጠቀም ትችላላችሁ። ይሄ በጣም አሪፍ አማራጭ ነው ማለት ነው።
እንዲህ ነው። እሺ።